ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ዩቲዩብ ቻናል ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ጨዋታው ብዙ ድራማ፣ ብዙ ክስተቶችን ያስተናገደ፣ ሁለት ቀይ ካርዶችን፣ ሶስት ግቦችን ያየንበት ጨዋታ ነበረ። ጨዋታውን በተለየ መንገድ እናነሷለን። በሁለቱም አካላት በኩል ወይም በሁለቱም ወገን በኩል እየተነሱ ያሉ ነጥቦች አሉ። በቼልሲ በኩል ግን ማሬስካ ምናልባት ከቀይ ካርዱ ይልቅ ጎሉን መርጠዋል። የሮበርት ሳንቼዝ ስህተት በጣም አናዷቸዋል እሳቸውን። ግን ደግሞ ብዙዎች ቅሬታ እያነሱ ነው። በተለይም በአምስተኛው ደቂቃ ላይ በወጣው ቀይ ካርድ የእሳቸው የጨዋታ የተጫዋቾች ቅያሪ ውጤቱን አበላሽቶታል በሚል ማለት ነው። እሳቸው ተገቢ ነው ያሉትን ማብራሪያ ለዚህ ይሰጣሉ። ሩበን አሞሪም ነገሮች ጥሩ ሲሆኑ የማይወዱ አሉ ብለው ካዝሜሮን ወርፈውታል። በተለይም ቀይ ካርዱ ቡድኑን የነበረውን የበላይነት እንዲያጣ ስላደረገው ማለት ነው። በማንቸስተር ዩናይትድ እና በቼልሲ ጨዋታ ዙሪያ ለየት ያሉ ጥንቅሮችን ይዘናል። ሁለቱም ይቅርታ ጠይቀዋል። ዩናይትድም የቼልሲም ደጋፊዎች እስከ ፕሮግራማችን ፍጻሜ ከቆያችሁ ለየት ያሉ ጥንቅሮችን ታደምጣላችሁ። ቼልሲ ከዩናይትድ፣ ዩናይትድ 2-1 በሆነ ውጤት ድል ያደረገበት ጨዋታ ነበረ። ይህ ጨዋታ ብዙ አነጋጋሪ ነገር አለው። ለማንኛውም በጥቂቱ እንየው። በዩናይትድ በኩል ሁለት አማካዮች ግብ ያስቆጠሩበት ነበረ፣ ብሩኖ ፈርናንዴዝ እና ካርሎስ ካዘሜሮ። በቼልሲ በኩል ቻሎባ ነው ግቧን ያስቆጠረው። ጨዋታውን ለየት የሚያደርገው ነገር የቼልሲው ግብ ጠባቂ ሳንቼዝ ገና ጨዋታው ሲጀመር 5 ደቂቃ ብዙ ሳይሟሟቅ ማለት ነው ቀይ ካርድ አየ። ከዚህ ቀይ ካርድ ጋር በተያያዘ የምናነሳው ነገር ይኖራል። በዩናይትድ በኩል ካዜሜሮም እጅግ በጣም ያስወቀሰውን ቀይ ካርድ ነው ያየው። ከሳንቼዝም የከፋ ነው የካዜሜሮ ደግሞ፣ ሆን ብሎ የሰራው እስኪመስል ድረስ በዩናይትድ በኩል ዋጋ ሊያስከፍል ከጫፍ የደረሰ ነበር። በእርግጥ የሳንቼዝ የጨዋታው ቀያሪ ነበር በሚለው ብዙም አሻሚ አይደለም። የካዘሜሮ ቀይ ካርድ ደግሞ 49ኛው ደቂቃ አካባቢ የመጣች ቀይ ካርድና በሁለተኛ ቢጫ ካርድ። ለማንኛውም ሁለቱም ቀይ ካርዶች ጨዋታው ላይ የራሳቸው ተጽዕኖ ነበራቸው። በእርግጥ የቼልሲው ደግሞ በጣም አሳዛኝ ነበረ። 95 ደቂቃ ቡድኑ ነገሮች እንዲከብዱት ያደረገ ነበረ። ቼልሲ 8 ነጥብ አለው። ዩናይትድ ነጥቡን 7 አድርሷል። ማክሰኞ ሊንከን ከቼልሲ ጋር በካራባኦ ካፕ ጨዋታቸውን የሚያደርጉ ይሆናል። የሰማያዊዎቹ ዋና አሰልጣኝ ኤንዞ ማሬስካ የሮበርት ሳንቼዝ ቀይ ካርድ የጨዋታውን መልክ የቀየረ ብለውታል። ቀይ ካርዱ ጨዋታውን ቀይሮታል ያሉት ማሬስካ ኦልትራፎርድ ላይ በሶስተኛው ደቂቃ ቀይ ካርድ ማየት ለየትኛውም ቡድን ፈታኝ ነው ብለዋል። 10 ለ10 ከሆነን በኋላ ግን ጨዋታውን ተቆጣጥረናል፣ ጎልም አስቆጥረናል፣ የተለየ ጨዋታ ሆኖ ነበር ሲሉ ማሬስካ ተናግረዋል። የሮበርት ሳንቼዝ ቀይ ካርድ ያሰጥ እንደነበረ ያረጋገጡት ማሬስካም ለእኛም ግን ዦዋ ፔድሮ ላይ የተሰራው ጥፋት ፍጹም ቅጣት ምት ያሰጠ ነበር ብሏል። ግን በጨዋታው ላይ ይሄ እሳቸው ያሉትን የጨዋታ እንቅስቃሴ ቫርም ሊያው አልፈቀደም። አሰልጣኙ አልቢትሩም ፍጹም ቅጣት ምት አይደለም ብለው አልፈዋል። የተወሰነ ንክኪ ነበረው፣ ግን ለእናንተ እንተወው ፍርዱን። እሳቸው ለእኛ ግብ ጠባቂ የተሰጠው ቀይ ካርድ ተገቢነቱ ላይ ጥያቄ አላነሳም፣ ግን እኛ ፍጹም ቅጣት ምት ይገባን ነበር የሚል ቅሬታን አንስተዋል። ነገሮች ጥሩ ሲሄዱልን ራሳችን ለማበላሸት መንገድ እንፈልጋለን ብለው ካዝሜሮን ወርፈውታል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም የሳንቼዝ ቀይ ካርድ፣ የግብ ጠባቂው ማለት ነው፣ ጨዋታውን እንድንቆጣጠር ረድቶናል፣ ለእኛ ጥሩ አጋጣሚ ነበር ብሏል። የቼልሲውን ግብ ጠባቂ ቀይ ካርዱ ጨዋታውን እንድንቆጣጠር አግዞናል፣ ነገር ግን ጥሩ እየተጫወትን ነበር፣ ለጨዋታውን በደንብ ተዘጋጅተንም ነበር ብለዋል። ስለ ካርሎስ ካዝሜሮ የተጠየቁት ሩበን አሞሪም ሁልጊዜም ነገሮች ጥሩ ሲሄዱልን አንወድም፣ ራሳችን በራሳችን ችግር እንፈጥራለን ብለዋል ካዝሜሮን። በእርግጥ የካዜሜሮ ቀይ ካርድ በዛን ያክል ደረጃ ጫና የማይፈጥረው ቼልሲ ላይ ለምን አስፈለገ የሚለው ነው ጥያቄ ያስነሳበት። በዩናይትድ በኩል ሰዎች ስለ ቡድናችን ጥሩ ነገር አያወሩም፣ ብዙ ጊዜ ትክክል የሆኑ ትችቶች የምናገረው የለኝም፣ አሸንፈናል፣ እኛ ጥሩ ቀን ነው ያሉት ሩበን አሞሪም ለእኛ ጥሩ ነገር የለውም ብለዋል የስፖርት ዓለሙ ሰው።
ማንቸስተር ዩናይትድ በፕሪሚየር ሊጉ በሜዳቸው ቼልሲን በገጠሙባቸው ያለፉት 13 የፕሪሚየር ሊግ ጨዋታም ሽንፈት የሚባል ነገር የለም። እንግዲህ 2014 ጀምሮ ቀን መቁጠሪያችንን ብናይ ኦልድትራፎርድ ላይ በፕሪሚየር ሊግ ቼልሲ ዩናይትድን ድል አድርጎት አያቅም። እንደ አጠቃላይ 13 ጨዋታ ኦልድትራፎርድ ላይ በፕሪሚየር ሊግ ዩናይትድ 6 አሸነፈ፣ 7 ጊዜ አቻ ወጡ፣ 20 ጎል ዩናይትድ አስቆጠረ፣ 8 ተቆጠረበት። አምስቱ ጨዋታ ላይም ዩናይትድ ግብ አላስቆጠረም። በሰር አሌክሳንደር ቻፕማን ፈርጉሰን ዘመን ነበር ማለት ነው ቼልሲ ማንቸስተር ዩናይትድን ኦልድትራፎርድ ላይ ድል አድርጎት የነበረው። ኤንዞ ማሬስካ ብዙ ቅሬታ ያስነሳባቸው የተጫዋቾች ቅያሬ ላይ ነበር። ልክ ቀይ ካርዱ እንደመጣ ኢስታቪዮ እና ፔድሮ ኔቶ ወዲያ የወጡበት አጋጣሚ፣ ፓልመር በጉዳት የወጣበት አጋጣሚ ነው። በእርግጥ የሱ አስገዳጅ ነው፣ ግን እነኚህ ሁለት ቅያሬዎች ፍጥነታቸውም ብዙ አስወቅሷቸዋል። ገና በሶስተኛ ደቂቃ ላይ በቀይ ተጫዋች ማጣት ነገሮችን ተገለባብጦብናል። እኔ በሳንቼዝ ቦታ ብሆን ብሪያን ምቤሞ ላይ ጥፋት ከምሰራ ይልቅ አልፎ ሄዶ ግቡን እንዲያስቆጥር ፈቅደለት ነበር። ምክንያቱም ከፊታችን 95 ደቂቃ እየጠበቀን እንደነበረ ማሰብ ነበረበት ብለዋል። ማሬስካ ስለ ፈጣን ቅያሬዎቻቸውና ስለደረሰባቸው ትችትም ሲያብራሩ ሁሉም የተቀየሩት በምክንያት ነው። በአምስት ተጫዋች እያጠቃን ስለነበር የሜዳውን አጠቃላይ ስፋት መከላከል ስላለብን በአምስት ተከላካዮች ለመጫወት ወሰነን። ለዛ ነው በፍጥነት ፔድሮ ኔቶንና ያው ኤስታቪዮን ቀይረን ያስወጣ ነው ብለናል። ፓልመር ለጨዋታው 100% ብቁ አልነበረም፣ ግን ቡድኑን ማገልገል ፈልጎ ነበር። ሜዳ ላይ ድንቅ ጥረት አድርጎ ነበር። በሚያሳዝን ሁኔታ ግን ረጅም ደቂቃ መጓዝ አልቻለም። ጉዳት ስላጋጠመው ቀይሬ ያስወጥቼዋለሁ ብለዋል። ጋርናቾ በሁለተኛው አጋማሽ ለመጫወትም ተዘጋጅቶ እንደነበረ ተናግሯል። ሊገባም ነበረ፣ ነገር ግን ዌስሊ ፎፋና ደክሞኛል ቀይሩኝ ሲል ቀይረነዋል፣ ብዙ ሜዳ ሸፍኖልናል ብለዋል። በጎዶሎ ሲጫወቱ ስለነበረ። በአጠቃላይ የቼልሲን ሁኔታ ካየን ግን ትላንትና ብቻ ቼልሲ 6 ካርድ ተመልክቷል። የሞከረው የግብ ሙከራ ብዛት 5 ነው። ቼልሲ ከሞከረው ሙከራ ያየው ቢጫ ካርድ ይበልጣል። ቼልሲ ከሞከረው ሙከራ በላይ የቢጫ ካርድ ሲያይ በነገራችን ላይ ከ2006 በኋላ ትላንትና ለመጀመሪያ ጊዜ ነው እንደዚህ አይነት አጋጣሚዎች ሲገጥሙት። በቼልሲ በኩል ምናልባት ለኤንዞ ማሬስካ ቡድናቸው ላይ አንድሬ ሳንቶስ ምን አይነት ሚና እንደሚኖረው ፍንጭ የሰጠበት፣ ሪስ ጄምስ የክንፍ ተከላካይ ሆኖ ሲጫወት more ለቼልሲ የተሻለ እንደሆነበት ጎሎቹ የተገኙበት አጋጣሚ አንደኛው ማሳያ ተደርጎ ሊወሰድ ይችላል። እንደ አጠቃላይ በኦፕታ ቁጥራዊ መረጃ ጨዋታውን ከዳሰስነው ዩናይትድ 2-1 አሸነፈ። ግብ የማግኘት ንጻሬ ዩናይትድ 1.74 ነው፣ ሁለት አስቆጠረ። ቼልሲ 0.39 ነው። ከምንም የተገኘ ግብ ማለት ይቻላል። በቼልሲ በኩል conversion rate ኣቸው ጥሩ ነበር ማለት ነው። በሙከራ ደረጃ ዩናይትድ 11 ሞከረ፣ ቼልሲ 5፣ ኢላማውን የጠበቀ ዩናይትድ 4፣ ቼልሲ 1፣ በኳስ ቁጥጥር ቼልሲ 59%፣ ዩናይትድ 41% ኳስ ተቆጣጥረዋል። ትላንት የነበሩ ሁነቶችን ለእናንተ ውድ አድማጮቻችን መርጠን ያደረስንበት የእሁድ ማለዳ ጥንቅራችን ይህን ይመስላል። ጥቂት ቆይተን እንገናኝ። አበቃን። ሰናይ ጊዜ።